ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው ወልሐምዱሊላህ። እንዴት ከረማችሁ? ሁሉ አማን ነው? ከኔ ጋር ሰላም ነው ወልሐምዱሊላህ። ውድ እህት ወንድሞቼ፣ የእንግሊዘኛ ትምህርታችን ዛሬም እንደቀጠለ ነው። በእንግሊዘኛ ፕሮግራማችን ዛሬ ስምንተኛው part ላይ እንገኛለን። የዛሬውን ርዕሳችንን ከመመልከታችን በፊት እንደተለመደው በባለፈው ፕሮግራም ምን ምን ተምረን ነበር የሚለውን በማስታወስ የምንጀምር ይሆናል። እንደሚታወቀው በባለፈው part 7 ማለት ነው ተምረነው የነበረው topic ወይንም ርዕስ እንግዲህ የተለያዩ ስሞችን እየተማማርን መተን ወደ መጨረሻ ላይ months of the year የሚል ርዕስ አንስተን መማማራችን ይታወሳል። ምን ማለት ነው? በአመት ውስጥ የሚገኙ ወራቶች ማለት ነው። እንግዲህ እነዚህ 12 የሚሆኑ ወራቶችን በእንግሊዝኛ ከ January አንስተን እስከ December ድረስ ወይንም ከ January ወይንም ደግሞ ከጥር አንስተን እስከ ታህሳስ ድረስ ያሉትን ሁላቸውንም በቅደም ተከተል መማማራችን ይታወሳል። ወደ ዛሬው ርዕሳችን ስመልሳችሁ ደግሞ ዛሬ በስምንተኛው part የምንመለከተው topic ወይንም ርዕሳችን እዚህ ጋር gender nouns የሚል ይሆናል። Gender ማለት ጾታ ማለት ነው። Gender ይባላል። ይሄ spelling ኡ እንደዚህ ነው። ስናነብም gender ብለን ነው የምናነበው። Gender ማለት ጾታ ማለት ነው። Nouns ማለት ደግሞ ከዚህ በፊት በተደጋጋሚ ተማምረናል። አዲስ ነገር አይደለም። ይሄ nouns ማለት ስሞች ማለት ነው። እንግዲህ የተለያዩ ስሞችን እየተማማርን ስለመጣን nouns ማለት ያው ስሞች ማለት ነው። በአንድ ላይ gender nouns ማለት ጾታዊ ስሞች ማለት ነው። እንግዲህ ይህን ነው ዛሬ የምንማማረው። በስም ደረጃ ሲሆን ደግሞ ይሄ ጾታ ማለት ነው። የተለያዩ ስሞች አሉ ጾታን መሰረት ያደረጉ። ምን ማለት ነው? እንግዲህ ጾታ ሲባል በአእምሯችን ውስጥ የሚመጣው ምንድን ነው? ሴት ወይንም ወንድ ነው። የሚታወቀውም እንደ አጠቃላይ ይሄ ነው ማለት ነው። ጾታ ሲባል ሁለት አይነት ጾታ ነው እንግዲህ በብዛት የሚታወቀው፣ ወንድ ወይንም ሴት። ወንድ male ይባላል፣ ሴት female ትባላለች ማለት ነው። ይህንን ነው የምንመለከተው። እንግዲህ በስም ደረጃ ደግሞ ጾታን መሰረት ያደረጉ ስሞች አሉ። ምን ማለት ነው? ለወንድ የሆነ ስም ይሰጠዋል። እንደገና በተቃራኒው ደግሞ ያ ስም ለሴት ሲሆን ደግሞ ሌላ የምንጠቀመው ስም አለ። ያንን ነው የምንመለከተው። የተለያዩ ናቸው ማለት ነው። በወንድ የተሰየሙ ስሞች የተለያዩ አሉ። እንደገና በተቃራኒው ደግሞ በሴት ጾታ የተሰየሙ ደግሞ የተለያዩ አሉ። እነሱን ነው የምንመለከተው። ይህ ማለት እንደ አጠቃላይ ነው እንጂ personally አይደለም። Personally ማለት ለግለሰብ የሚሰጡ ስሞችን አይደለም። ለምሳሌ ለወንድ መሐመድ ካልን ለሴት ምን ይሆናል በሚለው አይደለም። ለሴት የፈለገውን ስም ሊሰየም ይችላል። ለሴት ፋጡማ ካልን ለወንድ ምን ይሆናል የሚለውን አይደለም። ይሄ personally ይባላል። ይሄ የግለሰብ ስም ነው። ለሴት ይሄ ከሆነ ለወንድ ምን ይሆናል በሚለው አይደለም። ያ አያስኬድም፣ ቋሚ አይደለም። የፈለገውን ስም ይሰየማል ማለት ነው። ነገር ግን እዚህ ጋር አሁን እየተማማርን ያለነው የሆነ ስም አለ። በተቃራኒው ደግሞ ለሴት ሲሆን ምን ይሆናል? ለሴት የሆነ ስም ከተሰጠ ለወንድ ደግሞ በቋሚነት ማለት ነው በተቃራኒው የሆነ ስም አለ። እሱን ነው የምንመለከተው። ይሄ ነው ዛሬ እንግዲህ gender nouns በሚል ርዕስ የምንመለከተው፣ ጾታዊ ስሞች በሚለው ማለት ነው። እንግዲህ እስኪ male ማለት ወንድ ነው ብለናል። Male ማለት ወንድ ነው። Female ማለት ደግሞ ሴት ማለት ነው። እንግዲህ በጾታ አንፃር ነው። Male የሚለው ላይ እዚህ FE ወይንም ፊ በሚል ብቻ ነው እዚህ ጋር የተጨመረበት፣ female ሴት ለማለት ነው። እንግዲህ ይሄ ጾታ ነው። Male የወንድ ጾታ ነው። Female ደግሞ የሴት ጾታ ነው ማለት ነው። እስኪ የተለያዩ ስሞችን በወንድ ጾታ ስር እንዘርዝርና በተቃራኒው ደግሞ በሴት ጾታ ስር ምን እንደሚሆን እንመለከታለን። እንዳልኳችሁ በቋሚነት ያው ነው የሚሆነው፣ ስሙ አይቀየርም ማለት ነው። ይሄ personally ወይንም የግለሰብ ስም ግን በቋሚ አይደለም፣ የፈለገውን ስም ይሰየማል። እንግዲህ እስኪ እንደ ምሳሌ እዚህ ጋር የተወሰኑ ምሳሌዎችን ዘርዝሬያለሁ፣ እነሱን እንመልከት። በመጀመሪያ ደረጃ የምናገኘው boy ነው። Boy ማለት ወንድ ወጣት፣ ወጣት ልጅ ወይንም ጎረምሳ ወጣት ልጅ እንደማለት ነው። ወጣት ታዳጊ የሆነ ወጣት ልጅ boy ይባላል። በሴት ስንሄድ ደግሞ girl ነው የሚሆነው። የእሱ ተቃራኒ በሴት ጾታ ወይንም female በሚለው ስር girl ነው የሚሆነው። ለምንድነው እንደዛ ያልነው? Boy ለወንድ ነው የሚሆነው።
በሱ ተቃራኒ ሌላ ነገር ልንል አንችልም። በቋሚነት እንዳልኳችሁ girl ነው መሆን ያለበት ማለት ነው። Boy ማለት ወጣት ልጅ ሲሆን girl ደግሞ በወንዱ ተቃራኒ ወጣት የሆነች ሴት ወይንም ደግሞ ልጃገረድ ሴት ልጅ እንደማለት ነው። የሆነው ትርጉሙ ማለት ነው። እንግዲህ አያችሁ እዚህ ጋር boy ለወንድ ብቻ ነው። ለሴት boy አንልም። ለሴት ሲሆን ወይንም ለሴት ጾታ ሲሆን girl ነው በቋሚነት ማለት ነው። ይሄ ለሴት girl የተባለው ደግሞ ለወንድም girl አይባልም። የራሱ የሆነ ስም አለው ማለት ነው። ጾታን መሰረት ያደረገ። እንግዲህ boy ሲባል ወንድ መሆኑ ይታወቃል ጾታው። Girl ከተባለ ወይንም ልጃገረድ ሴት ልጅ ከተባለ ጾታዋ ሴት መሆኗ ይታወቃል ማለት ነው። ሌላኛው father ነው። ሌላኛው ምሳሌ father። Father ማለት አባት ማለት ነው። እንግዲህ ትርጉሙ ከዚህ በፊት family nouns ላይ አይተናል። Father ማለት አባት ነው። አያችሁ እዚህ ጋርም ደግሞ በጾታ ደረጃም ስናየው father ጾታ ወንድ መሆኑ ይታወቃል። መቼም ሴትን እናትን father አንልም። Father ለወንድ ነው፣ ጾታው ወንድ መሆኑ ይታወቃል ማለት ነው። ለአባት ነው ይሄ ስም የተሰጠው። እንደገና በተቃራኒው ደግሞ mother፣ mother ደግሞ እናት ማለት ናት። ትርጉሙ እዚህ ጋር ማስቀመጡ ብዙም አስፈላጊ አይደለም፣ ምክንያቱም ከዚህ በፊት ተማምረናልና ማለት ነው። Father ለወንድ ከሆነ ለሴት ሲሆን ደግሞ ጾታዋ mother። ይሄንን ነው ዛሬ በዋናነት የምንማማረው። አያችሁ ይሄ እንግዲህ የ father ተቃራኒው mother መሆኗ የታወቀ ነው። ሌላ ነገር አንጠቀምም እዚህ ጋር። ምንም እንኳን ሌላ ሴት እዚህ ጋር ሴት የሆነ፣ ጾታዋ ሴት የሆነ እዚህ ጋር መጠቀም አንችልም። ምንም እንኳን ጾታዋ ሴትም ቢሆን ማለት ነው። ለምሳሌ ለወንድ father ብለን ለሴት sister አንልም። ምክንያቱም ከ father ጋር የሚሄደው mother ነው፣ የታወቀ ነው ማለት ነው። በእርግጥ እኮ sister ም ጾታዋ ሴት ነው፣ ነገር ግን አይሄድም ከ father ተቃራኒው mother ስለሆነ ማለት ነው። እንደገና aunt ም አንልም እዚህ ጋር፣ አይሆንም። የ father ተቃራኒው mother ነው። ለአዚም እዚህ ጋር በግዴታነት ይሄ ነው በቋሚነት የተቀመጠው ማለት ነው። እንደገና እዚህ ጋር ደግሞ uncle ተመልከቱ። እዚህ ጋርም ደግሞ በተመሳሳይ ሊመጣ ነው። Uncle ካለን አጎት ማለት ነው። ከዚህ በፊት ትርጉሙን አይተናል። Uncle ጾታ ወንድ መሆኑ ይታወቃል። አጎት ማለት ነው። እንደገና በሱ ተቃራኒ ደግሞ የሚመጣው aunt ናት። Aunt ማለት ደግሞ አክስት ብለናል። ከዚህ በፊት ትርጉም ስላየን ነው። አያችሁ እዚህ ጋር በሱ ትይዩ ወይም ደግሞ በአጎት ጾታ ተቃራኒ የሚመጣው በሴት ጾታ ማለት ነው aunt ናት እዚህ ጋር የምትመጣው ማለት ነው። ሌላኛው ምሳሌ brother። Brother ወንድም ማለት ነው። እዚህ ጋር በዋናነት እንዳልኳችሁ ትርጉሙን ሳይሆን ጾታ ወንድ መሆኑን ነው እዚህ ጋር የምንማረው። Brother ማለት ወንድም ማለት ነው። የ brother ተቃራኒው ደግሞ sister ናት። Sister ወይንም እህት ማለት ነው። እንዳልኳችሁ brother ብለን እዚህ ጋር mother አንልም። ምክንያቱም አይሄድም፣ የ mother ተቃራኒው እዚህ ጋር በ father ጋር ስላየን ማለት ነው። Brother ካልን sister በጾታ ደረጃ ስናይ ማለት ነው። እዚህ ጋር actor። Actor ትርጉሙ አስቀምጬላችኋለሁ። ምናልባት አዲስ ቃል ሊሆን ስለሚችል actor ማለት ተዋናይ ማለት ነው። ተዋናይ ለወንድ ተዋናይ ነው። ተዋናይ ሲባል እንግዲህ በዋናነት እንግዲህ የምናስታውሰው የፊልም ተዋናይ ሊሆን ይችላል። ሌላም ሌላም ተዋናይ፣ በነገራችን ላይ ብዙ አይነት ተዋናይ አለ። እንደማን እዚህ ጋር actor ለወንድ ነው። ለሴት ተዋናይት ስትሆን ደግሞ actress ነው የሚባለው። ጾታዋ ሴት ከሆነች ደግሞ ተዋናይት ሆና ሴት ከሆነች actress ነው የምትባለው። አያችሁ በአማርኛም ተዋናይ ካልን ለሴት ተዋናይት ነው የምንለው። ተዋናይት፣ ተዋናይት እከሌ፣ ተዋናይት እከሌ እንላለን። በእንግሊዝኛ ደግሞ actress፣ ለወንድ actor። ይሄንን አየን። ሌላኛው ምሳሌ husband ነው። Husband ማለት ባል ነው። ባል እንግዲህ ያው ጾታው ወንድ መሆኑ ይታወቃል። ለሴት ሲሆን ደግሞ wife ሚስት። አያችሁ እንደው በተመሳሳይ ነው የሚሄደው እዚህ ጋር ማለት ነው። Husband ባል ካለን ያው ወንድ መሆኑ ይታወቃል። የእሱ ተቃራኒ ደግሞ ሚስት ነው የምትሆነው። ይህን እዚህ ጋር ያዙ። ሌላኛው ምሳሌ ደግሞ boyfriend ነው። Boyfriend። Boyfriend ማለት የወንድ ጓደኛ ማለት ነው። የወንድ ጓደኛ ከሆነ በተቃራኒው ደግሞ በሴት ወይንም ጾታዋ ሴት ስትሆን የሴት ጓደኛ መሆኗ ይታወቃል። ስለዚህ boyfriend ካልን እዚህ ጋር በወንድ ጾታ ስር፣ በሴት ጾታ ስር ደግሞ girlfriend ነው የምንለው ማለት ነው። በተቃራኒው የሚሄደው እነዚህ ናቸው። ሌላኛው ደግሞ hero ነው። Hero ማለት ጀግና ነው። ጀግና hero ይባላል። ይሄም ምናልባት አዲስ ስም ሊሆን ስለሚችል ነው እዚህ ጋር ትርጉሙን ያስቀመጥኩላችሁ ከዚህ በፊት ያላየነው ሲሆን ትርጉሙን ጭምር ነው የማስቀምጥላችሁ። Hero ማለት ጀግና ማለት ነው። ለሴት ሲሆንሳ ካልን ጀግኒት ነው መቼም በአማርኛ የሚባለው ጀግኒት። በእንግሊዝኛም ሲሆን ደግሞ heroine ይባላል ማለት ነው። Heroine አያችሁ እዚህ ጋር hero ካልን ለወንድ፣ ለሴት heroine ነው የምትባለው፣ ጀግኒት ማለት ነው። ጾታው አያችሁ የተለያየ ነው ማለት ነው። ለወንድ ሲሆን ጀግና ከተባለ ለሴት ሲሆን ደግሞ ጀግኒት፣ በእንግሊዝኛም hero፣ heroine እንደዚህ ነው የሚጻፈውም የሚነበበውም ማለት ነው። እንግዲህ እዚህ ጋር እንደ አጠቃላይ ምን አየን? ተቃራኒ ተቃራኒ የሆኑ gender nouns ወይንም ደግሞ ለወንድ የሆነ ስም እንጠቀማለን፣ በተቃራኒው ደግሞ ለሴት ሲሆን ደግሞ ምን ይሆናል የሚለውን አየን። ዛሬ እንግዲህ እንደ አጋጣሚ ሆኖ ሁለት ርዕስ ነው የምናየው፣ ያው ከላይኛው ጋር የተያያዘ ነው። እሱም ምንድነው? Common nouns የሚል ነው። Common nouns፣ common nouns ማለት የወል ወይንም የጋራ ስሞች ማለት ነው። እንግዲህ nouns ማለት ያው ስሞች ነው። Common ማለት የጋራ ወይም የወል። እንግዲህ ይሄ ለብዙ ነገር ሊያገለግል ይችላል። ግን እዚህ ጋር በስም ደረጃ እዚህ ስንጠቀመው ይሄ common ወይንም የጋራ የምንለውን በጾታ ደረጃ ነው። በጾታ ደረጃ እዚህ ጋር የተለያዩ ነበር ያየነው። ለወንድ ሲሆን የሆነ ስም፣ ለሴት ሲሆን ደግሞ የሌላ ስም በተቃራኒው እያደረግን ደግሞ እዚህ ጋር ደግሞ በዚህ ተቃራኒ አንድ የሆነ ስም፣ common ማለት የጋራ ነው። ለሴትም ለወንድም አንድ አይነት ስም ብቻ የምንጠቀመው ማለት ነው። ያ ስም ለወንድም ይሆናል ለሴትም ይሆናል። እሱን ነው የምንመለከተው። በጣም ቀላል ስለሆነ ነው። ከላይኛው ጋርም ደግሞ ተያያዥነት ስላለው ነው እዚህ ጋር ያመጣሁላችሁ። ያው ርዕሱ እዚህ ጋር ሌላ ርዕስ ቢሆንም የተለየ ርዕስ አይደለም። ከላይኛው ጋር የተያያዘ ስለሆነ ነው በአንድ ፕሮግራም ያየነው ማለት ነው። እና common nouns ማለት የጋራ ወይንም የወል ስም ማለት ነው። Noun ሲሆን ደግሞ ስሞች፣ የጋራ ስሞችን ነው የምንመለከተው። በስም ደረጃ የሆነ ስም አለ፣ ለወንድም ለሴትም ያው ስም ነው የምንጠቀመው፣ ሌላ ስም አይደለም ማለት ነው። ለምሳሌ teacher፣ teacher ካልን መምህር። አሁን በእንግሊዝኛው ነው የምነግራችሁ። Teacher ማለት መምህር፣ ለወንድም teacher ነው የምንለው፣ ለሴትም teacher ነው የምንለው። በእርግጥ በአማርኛ ስንሄድ ለወንድ መምህር፣ ለሴት መምህርት ነው የሚባለው ትርጉሙ በአማርኛ ደረጃ። ነገር ግን በእንግሊዘኛ ያው ነው፣ ምንም የሚቀየር ነገር የለም። ለሴትም አስተማሪ teacher ነው የምንለው፣ ለወንድም አስተማሪ teacher ነው የምንለው። ቋሚ ነው፣ ይሄ common ነው፣ የጋራ ስማቸው ነው ማለት ነው። ሌላኛው students፣ students ማለት ተማሪዎች። አሁን ተማሪዎች ሲባል ወንድ ተማሪዎችም ካሉ ተማሪዎች ነው የምንለው። ሴቶች ብቻም ከሆነ ያው ተማሪዎች ነው። ምንም ሌላ ስም የላቸውም። ለወንድ ሲሆን ሌላ ስም፣ ለሴት ሲሆን ሌላ ስም የለውም። አያችሁ እዚህ ጋር የጋራ ስማቸው ነው ማለት ነው። ለወንድም ለሴትም ያው students ነው የምንለው። Students ማለት ተማሪዎች፣ S ባትጨመር student ተማሪ አንድ ብቻ ሲሆን ነው። እዚህ ጋር ደግሞ S ስለተጨመረች ተማሪዎች ብዙ መሆናቸውን የሚያመለክተው። ሌላኛው እንግዲህ እስኪ ወደ ሙያ ዘርፎችም እንግባ። ከሙያ ዘርፎች መካከል አንዱ ኢንጂነር ነው። ኢንጂነር አነባበቡንም በደንብ ተመልከቱ። Engineer፣ engineer ማለት መሐንዲስ ማለት ነው። መሐንዲስ እንግዲህ የተለያዩ የምህንድስና ሙያ ዘርፎች አሉ። አሁን እሱን እኛ ዘርፉን መዘርዘር ሳይሆን እዚህ ጋር ኢንጂነር ማለት መሐንዲስ መሆኑን ነው። እንግዲህ ግንበኛም ይሁን ሌላ ደግሞ ምንድነው ኤሌክትሪክ ኃይል የሚሰራም ይሁን ውሃ ልማትም ይሁን ምንም ይሁን ብቻ ኢንጂነር ከሆነ ብዙ የምህንድስና ሙያዎች ስላሉ ነው። Electrical engineering አለ፣ civil engineering አለ፣ water engineering አለ። ብዙ ብዙ የ engineering አይነቶች አሉ። Electrical አለ። እሱን እሱን አይደለም አሁን እዚህ ጋር እኛ አጠቃላይ ኢንጂነር ማለት መሐንዲስ ነው። አያችሁ እዚህ ጋር በጾታ ደረጃ ኢንጂነር የሴትም ኢንጂነር አለ፣ የወንድም ኢንጂነር አለ። በምህንድስናም እንደዛው ያው ማለት ትርጉሙ ማለት ነው። ትርጉሙ መሐንዲስ በአማርኛ ስናየው የሴትም የወንድም አለው ማለት ነው። ሌላኛው ምሳሌ children፣ children ማለት ልጆች ማለት ነው። Children ልጆች ናቸው። እነዚህ ልጆች እንግዲህ ወንዶችም ይሁኑ ሴቶችም ያው ልጆች ነው የሚባሉት። ስለዚህ ያው children ነው የሚባለው፣ የጋራ ስማቸው ነው። ምንም የተለየ ነገር የለውም ማለት ነው። ሌላኛው friend ነው። Friend ብቻውን friend ያው ጓደኛ ማለት ነው። ለወንድም ለሴትም ያው ጓደኛ ነው የሚባለው። አንዲት ሴት አሁን ጓደኞች የሆነ ጓደኛ ካላት ጓደኛዬ ነው የምትለው፣ ወንድም ይሁን ሴትም። ወንድም ከሆነ ያው ጓደኛዬ ነው የምትለው፣ ሴትም ከሆነች ጓደኛዬ ነው የምትለው። ነገር ግን ቅድም እንዳልኳችሁ ላይ እንደዘረዘርነው እዚህ አካባቢ ማለት ነው boyfriend፣ girlfriend ካለበት ያ ወንድና ሴት መሆኑ ይለያል። Boy ና girl ከተጨመረበት ማለት ነው። ነገር ግን እዚህ ጋር ብቻውን ከመጣ friend ከሆነ ጓደኛ የወንድም አለ የሴትም አለ፣ የትኛው እንደሆነ አይለይም። ለሁለቱም ያገለግላል ማለት ነው። ሌላኛው ምሳሌ ዶክተር ነው። ዶክተር ማለት እንግዲህ በዋናነት ያው ዶክተር ነው የሚታወቀው። በእርግጥ ሌላ ትርጉም ሊኖረው ይችላል። ጠቢብ ምናምን ሌላ ትርጉም ሊኖረው ይችላል። ነገር ግን ያው ዶክተር ሲባል ያው ዶክተርም በአማርኛውም ዶክተር ስለሚባል እሱን ነው የምንመለከተው። ዶክተር የወንድ ዶክተርም አለ፣ የሴት ዶክተርም አለ። እሱ ነው እኛ እዚህ ጋር በዋናነት መማር የተፈለገበት ምክንያት። ዶክተር ወንድም አለ ሴትም አለ። ለሴት ጾታም ያው ዶክተር ይባላል፣ ለወንድ ጾታም ያው ዶክተር ይባላል ማለት ነው። እሱን ነው እዚህ ጋር መማር የፈለግነው። ሌላኛው ምሳሌ ነርስ ነው። ነርስ ማለት አስታማሚ፣ አይታችሁ ከሆነ በሐኪም ቤት የሚያስታምሙ፣ በሽተኛን የሚንከባከቡ ነርሶች አሉ። በአማርኛም በእርግጥ ነርስ ይባላል። ያው አስታማሚዎች ናቸው ማለት ነው። እሱን ነው የምንመለከተው። ነገር ግን ይሄ ነርስ ማለት ነው በብዛት ዝም ብለን ስናስበው የሴት ብቻ ሙያ ይመስለናል። ብዙዎቻችን ነርስ ሲባል ሴት ይመስለናል ወይንም ሴቶች ብቻ ይመስሉናል ነርሶች። ነገር ግን አይደለም፣ የወንድም ነርስ አለ። ነርስ ይሄ field ነው ወይንም የሙያ ዘርፍ ነው። ነርስ ትልቅ የሆነ ዘርፍ ነው ወይንም ሐኪም እንደማለት ነው። ነገር ግን ይሄ ነርስ ማለት ነው በስሩ የተለያዩ branch ኦች አሉ። ብዙ branch ኦች አሉት በስሩ። በዋናነት ወደ አራት የሚሆኑ የሚታወቁ የነርስ አይነቶች አሉ። እስኪ አራቶቹንም እንመልከታቸው። አንደኛው አዋላጅ ነርስ ይባላል። አዋላጅ ነርስ ወይንም ደግሞ delivery nursing የሚባለው ሙያ ነው። አይታችሁ ከሆነ የወንድ አዋላጅም አለ፣ የሴት አዋላጅም አለ። እነዚህ አዋላጆች ነርሶች ናቸው። ሙያቸው delivery ወይንም ደግሞ አዋላጅ ነርስነት ነው ሙያቸው። ወንድ ሆኖ የሚያዋልድ አለ፣ ሴት ሆና የምታዋልድ አለች። እንግዲህ አያችሁ ይሄ ነርስ ለወንድም ለሴትም ሙያ ይሆናል። ሌላኛው የነርስ አይነት clinical nursing አለ። እሱ ያው እንደዚህ መርፌ የሚወጋ ምናምን የተለያየ ማለት እሱም ያው ነርስ ነው። እንደገና ደግሞ laboratory technician አለ። ላብራቶሪ ውስጥ የሚሰራ technician የሆነ የነርስ አይነት አለ፣ የወንድም የሴትም ማለት ነው። ሌላኛው አራተኛው ደግሞ pharmacist ነው። Pharmacist መድኃኒት ነክ ጋር የተያያዘ፣ ለምሳሌ በአረበኛ صيدلية የሚባለው ማለት ነው። መድኃኒት የሚሸጥ ምናምን የሚያዝ መድኃኒት ነክ ጋር የተያያዘ የሆነ ሙያው ይሄም ነርስ ነው። አይታችሁ ከሆነ የሴትም አለ የወንድም አለ። እዚህ ጋር መማር የፈለግነው አሁን እንደ ምሳሌ ዘረዘርኩላችሁ እንጂ የነርስ አይነቶችን በእርግጥ ያው ብዙ ይኖራሉ። እዚህ ጋር በዋናነት መማር የተፈለገው ነርስ የወንድም አለ የሴትም አለ። ይሄ ነርስ የሚለው ሙያ ለወንድም ለሴትም ያው ነርስ ነው የሚባለው የሚለውን ነው ባጭሩ እዚህ ጋር መማር የተፈለገው ማለት ነው። ሌላኛው ምሳሌ ፓይለት ነው። Pilot፣ pilot አያችሁ እዚህ ጋር PILOT pilot። Pilot ማለት አየር አብራሪ ማለት ነው። እንግዲህ የሴትም የወንድም ፓይለት አለ ማለት ነው። ፓይለት የአየር አብራሪ የሴትም የወንድም አለ። ስለዚህ ፓይለት ለወንድም ለሴትም ያው ጾታን አይለይም ማለት ነው። ለሁለቱም የሚያገለግል ሙያ ነው ወይንም መጠሪያ ስማቸው ይሆናል፣ የሙያ ስማቸው ማለት ነው። እንደገና ደግሞ ሌላኛው family። Family ማለት ቤተሰብ ነው። ይሄ ቤተሰብ እንግዲህ ወንድም ቤተሰብ አለ፣ ሴትም ቤተሰብ አለ። እንግዲህ ይሄ father፣ mother፣ brother፣ sister እና እነዚህ የተለያዩ ባል፣ ሚስት፣ ልጆች ይሄ አሁን ያው ቤተሰብ ይባላል አይደል? ስለዚህ አሁን ይሄ ወንድንም ሴትንም ያካተተ ነው። Family የወንድ ቤተሰቦችም ካለን ያው family ነው የምንለው። የሴት ቤተሰቦችን ለሁሉም ለሴት ቤተሰብ ሲሆን ሌላ ስም፣ ለወንድ ቤተሰብ ሲሆን ሌላ ስም፣ እንደዛ ነገር የለውም። Family ያው ቤተሰብ ነው። ለወንድም ለሴትም የጋራ ስማቸው ነው ወይንም common nouns ነው ማለት ነው። ውድ እህት ወንድሞች፣ እንግዲህ ዛሬው ትምህርታችን በዋናነት እንግዲህ ሁለት ርዕስ ላይ ያተኮረ ቢሆንም ተያያዥነት ያለው ነው። የመጀመሪያው እንግዲህ gender nouns ነው ብለናል፣ ወይንም ጾታዊ ስሞች። ይሄ ጾታን መሰረት ያደረጉ ስሞች ናቸው። ለወንድ የሆነ ስም እንሰጣለን፣ በተቃራኒው ደግሞ ለሴት ሲሆን ሌላ ስም ነው የሚኖረው። እሱን ነው የተመለከትነው። እንግዲህ male ማለት ወንድ ማለት ነው። Female ማለት ሴት ማለት ነው ብለናል። በወንድ ስር የተወሰኑ ምሳሌዎችን ዘረዘርን፣ እንደውም ከበቂ በላይ ናቸው። እንደገና ደግሞ female በሴት ጾታ ስርም የተወሰኑ ምሳሌዎችን ዘረዘርን። እነዚህም ከበቂ በላይ ናቸው ማለት ነው። ስለዚህ ለወንድ የሆነ ስም እንሰጣለን፣ ለሴት ደግሞ ሌላ፣ በተቃራኒው ማለት ነው። እንደገና ደግሞ ሁለተኛው ርዕሳችን እዚህ ጋር እንደምንመለከተው common nouns የጋራ ስሞች ናቸው። ይሄ ደግሞ አሁንም ጾታን መሰረት ያደረገ ሆኖ ነገር ግን ለወንድም ለሴትም ጾታ ያው ነው የጋራ ስማቸው። Teacher፣ students፣ engineer፣ children፣ friend፣ doctor፣ nurse፣ pilot፣ family እና የመሳሰሎችን ሌላም ሌላም ማለት ነው። በሙያ ዘርፍም ብንሄድ እንደገና ደግሞ በቤተሰብም ስሞች የተለያየ ስሞችን መዘርዘር እንችላለን ማለት ነው። የጋራ የሆኑ ስሞችን እንግዲህ የዛሬው ትምህርታችን ይህን ይመስላል። እንግዲህ ጥሩ ግንዛቤ የጨበጥን ይመስለኛል። እንግዲህ የምንጠቀምበት ያድርገን። እንዳንረሳ ደግሞ እንግዲህ ሁልጊዜ እንደምላችሁ ማስታወሻ በመያዝ መለማመድ ይኖርባችኋል፣ ማንበብ መጻፍ ማለት ነው። ምክንያቱም የተጻፈ ነገር አይረሳም። እንደገና እየተመለስንም ለማጥናት ያመቸናል ማለት ነው። እንግዲህ በእኔ በኩል ይሄን ይመስላል። ቪዲዮን ከወደዳችሁት like እና share ማድረግ አትዘንጉ። ይህን የአቡረያን channel subscribe ያላደረጋችሁ subscribe በማድረግ እንደዚሁም የደውል ምልክቷን በመጫን ሁልጊዜ የሚለቀቁ የተለያዩ ትምህርት ነክ የሆኑ ርዕሶች እንዲደርሷችሁ ይጠቅማችሁ ዘንድ የደውል ምልክቷን ተጫኑ ለማለት ያህል ነው። በእኔ በኩል ይህን ይመስላል። እስካሁን ድረስ አብሬያችሁ የቆየሁት ወንድማችሁ አቡረያን ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።